السلام عليكم ورحمة الله وبركاته። ውድ ሀዩ ዩቲዩብ ተከታታዮች ሰላም ብያለሁኝ። በዓለም ዳርቻ ለምትገኙ ሁሉ ሰላማችሁ ብዝት ይበል። ዛሬ ደግሞ ስለ ገንፎ አዘገጃጀት ይዤላችሁ ብቅ ብያለሁ። ይህ አጃ ይባላል። ሞቅ ሞቅ ነው የምናደርገው። ገብስም አለ። እንዴት እንደሚታመስ ያው እኔ ጋራ ጠብቁኝ ማለት ነው። እሺ እንደዚህ አድርገን ይሄ አጃ ነው። ያው እዚህ ጋር ደግሞ አጃና ነጭ ስንዴ አለ። ለገንፎ ነው ይሄ ማለት ነው። በጣም አይበስልም፣ ሞቅ ሞቅ ነው የሚደረገው። ይሄ ነጭ ስንዴ ነው፣ ይሄ አጃ ነው። ያው ከለሩ በፊት ለቅሜ ስላዘጋጀሁት ከለሩ ይለያል። ያው የራሱን ባይሆን እዚህ ጋር ደግሞ ገብስ አለ። طيب ይሄ የገንፎ ነው። ሞቅ ሞቅ ነው የሚደረገው እንደዚህ ብሎ okay። ያው እንደዚህ አድርጌ አስቀምጠዋለሁ። በረድ ሲልልኝ አዘገጃጀቱን ደግሞ አሳያችኋለሁ። ያው እስከ መጨረሻው ተከታተሉኝ። የሀዩ የገንፎ አዘገጃጀት ይህን ይመስላል። የሀገራችሁ ገብሶ የናፈቃችሁ ያው ይህን ይመስላል። እሺ ያው ይሄ ደግሞ የሙቅ ነው። ይሄ ገብሱ ማለት ነው። ለሙቅ የሚዘጋጅ ነው። በሰል ይላል። እንዴት እንደሚሆን ያው ኢንሻአላህ አሳያችኋለሁ። እዚህ ደግሞ አለ። ይሄ ለሙቅ የሚዘጋጅ ነው። ይሄ አጃ ነው። ይሄ አሁን ይሄ አጃና የሀጃ አንድ ነው፣ ግን ይሄ ለሙቅ ስለሆነ ያው በሰል ማለት አለበት። ያው በሰል አድርጌዋለሁት። ይሄ ደግሞ የገንፎ ስለሆነ ሞቅ ሞቅ ነው የሚደረገው ማለት ነው። ውዶቼ ይሄ ደግሞ ለሙቅ የሚዘጋጅ ነው ማለት ነው። ያው ከላይ ላድርግላችሁ እንዲታያችሁ ወይንም እንዲለይላችሁ። አሁን ይሄ ገብስና ይሄ ገብስ ከለሩ ይለያያል ማለት ነው። አያችሁት? ይሄኛው ለሙቅ የሚዘጋጅ ነው፣ በሰል ማለት አለበት። ይሄ ደግሞ ትንሽ ሞቅ ሞቅ ተደርጎ የሚዘጋጅ ነው ማለት ነው። የሙቅና የገንፎ እንዴት እንደሚዘጋጅ ያው እስከ